በኢትዮጵያ መጋቢት 24 2010 ዓ.ም የአመራር ለውጥ ከመጣ በኋላ በተለይም ቅድሚያ ተሰጥቶ ይተገበራል ከተባሉ በርካታ ስራዎች መካከል የተቋማት ግንባታ ማሻሻያ በአበይትነት ይጠቀሳል። ባለፉት 4 ዓመታት ገለልተኛና ጠንካራ ተቋማትን ለመፍጠር የተካሄደበት ርቀት ከዚህ ቀደም ተቋማት ላይ የፖለቲካ ጣልቃ ገብነት በእጅጉ ስር የሰደደ እንደነበር የሚነሳውን ቅሬታ በመፍታት ተአማኒ ተቋማትን ለመፍጠር ሲደረግ የነበረው ጥረት ወሳኝ ማሳያ ተደርጎ ይገለጻል። ጠንካራ የፍትህ ተቋማትን በመገንባትና የሕዝብ አመኔታን በመፍጠር የፍትህ ስርዓቱን ገለልተኛ እንዲሁም በተለይም ፍርድ ቤቶች ሕግና ማስረጃን ብቻ ተከትለው እንዲሰሩ ለማስቻል የተካሄደበት ርቀት በዋናነት ይጠቀሳል። ይህም የዛሬ 4 ዓመት ጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትርነት ስልጣናቸውን በያዙበት ወቅት የፍትህ ስርዓቱን ለማሻሻል መንግስታቸው በትኩረት እንደሚሰራ መግለጻቸው ይታወሳል።
የህዝብ ፍላጎት የህግ አስከባሪ ተቋማት ገለልተኛና ለፍትህ ታማኝ፣ ለዜጎች መብት ቀናኢ እንዲሆኑ ነው። ህግ ሁላችንንም እኩል የሚዳኝ መሆን አለበት። ነጻነትና ፍትህ እንዲሰፍን፣ የህግ የበላይነት እውን እንዲሆን አስፈላጊው ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን።
የፍትህ ስርዓቱን ለማሻሻልና በህዝብ ዘንድ አመኔታ የሚያተረፈ ተቋም እንዲሆን ለማስቻል በርካታ ተግባራት ተከናውኗል። በዚህም ፍርድ ቤቶች ውሳኔዎችን በነጻነት እንዲሰጡም ለማስቻል የተሰራው ስራም አንዱ ተቋማቱን ለማሻሻል የተወሰደ እርምጃ ተደርጎ ይቆጠራል።
ፌዴራል ብቻ ሳይሆን በክልል ደረጃም ቢሆን ዛሬ ዳኞች በነጻ ያለ ስጋት ውሳኔ የሚሰጡበት ጊዜ፣ ብይን የሚሰጡበት ጊዜ መጥቷል። ይሄን አንዳንዴ ቀለል አድርገን ልናየው እንችላለን። ነገር ግን ይሄንን እንደ ትልቅ ትልቅ እርምጃ የምንወስደው ነው።
በፍርድ ቤት ውስጥ በውሸት ክስ ሰዎች ካለምንም ችግር ፍርድ ይደረግባቸው ነበር ብለን ስናስብ መጀመሪያ የሚጀምረው ተቋሙን ማስተካከል ነው። ተቋሙን ለማስተካከል ወይዘሮ መዓዛ የሚባሉ ፕሬዝዳንት ተሰርተው የተቀመጡ አይደሉም፣ ተፈልገው የተገኙ ናቸው። ቁጭ ብሎ ችግር የለም ከበደ ቢወጣ ተሰማ የሚባል ሳይሆን ማን ቢመጣ ያስተካክለዋል፣ ሰው ፍለጋ ስራ ነው። በዚያ ሰው ውስጥ እያንዳንዱ ተቋም መፈተሽ ስራ ነው።
በኢትዮጵያ የስርዓትና የአመራር ለውጥ በመጣ ቁጥር የማይቀያየሩ ጠንካራ ተቋማትን ለመፍጠር የተሰራው ስራም ከፍትህ ስርዓቱ በዘለለ የምርጫ ቦርድን እንዲሁም ሌሎች ተቋማትን ለማሻሻል የተኬደበት ርቀት ይበል የሚያሰኝ ነው።